ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችንን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቁም ነገር ታገኙበታላችሁ ብለን ያዘጋጀነው የጤና ፕሮግራም አለ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን የዛሬው የፕሮግራማችን ርዕስ እርጉዝ ነኝ ብለሽ ታስቢያለሽ ወይ የሚል ጥያቄ አዘል ፕሮግራም ነው። እንግዲህ እርጉዝ ነኝ ብለሽ የምታስቢ ከሆነ የእርግዝና ሰሞን የሚታዩ ምልክቶችና ምን ማድረግ እንዳለብሽ ማወቅ ያስፈልጋል ማለት ነው። ከነዚህ መካከል መሰረታዊ የእርግዝና ምልክቶች የሚባላሉ። ጥናቶች እንደሚያሳዩት አንዳንድ ሴቶች እንዳረገዙ ወዲያው ማወቅ እንደቻሉ ሲናገሩ፣ አንዳንዶቹ ደግሞ ዘግይተው ማርገዛቸውን እንዳወቁ ይናገራሉ ማለት ነው። ማርገዝሽን የሚጠቁሙ ጥቂት ምልክቶች አሉ። ከነዚህ ምልክቶች ውስጥ የመጀመሪያው የእርግዝና ምልክት ሊሆን የሚችለው የወር አበባ ሳያዩ የቀሩ ወይም ደግሞ የወር አበባ ሳታይ መቅረት ነው። ሌላኛው በእርግጥ ይህ ሙሉ ለሙሉ እርግጠኛ የሆነ ማስረጃ ሊሆን ባይችልም አንዳንድ ሴቶች በእርግዝና ጊዜም ውስጥ ሆነው የደም መፍሰስ ሊያጋጥማቸው ስለሚችል ማለት ነው። ይህንን ደግሞ የወር አበባ ሊሆን ይችላል ብሎ መዘናጋት አያስፈልገውም። ወይም ደግሞ የወሊድ መቆጣጠሪያ የሚወስዱ ከሆነ ብዙ ጊዜ የወር አበባ ላታይ ትችያለሽ ማለት ነው። በዚህ ጊዜ ግን በትኩረት ማሰብ ያለብሽ ነገር ምናልባት የወሊድ መቆጣጠሪያውን ሳትወስጂ ቀርተሽ እርግዝና ተፈጥሮ ሊሆን ይችላል የሚለውን ጉዳይ ነው። ታዲያ ተጨማሪ የእርግዝና ምልክቶች ይኖሩ ይሆን ወይ እንደዚህ በሚሆንበት ጊዜ የሚለውን በምንመለከትበት ጊዜ በማንኛውም ጊዜ መታመም ወይም ደግሞ የህመም ስሜት መኖር ማለት ነው። ከእስከዛሬው ወይም ደግሞ normal day to day activity ሽ ውስጥ ወይም ደግሞ የዕለት ተዕለት ህይወትሽ ውስጥ የሌለ ነገር ግን አሁን ይሄ እርግዝና ይሆን እንዲህ ብለሽ የምታስቢበት በማንኛውም ጊዜ መታመም ወይም ደግሞ የህመም ስሜት መኖር፣ እንደዚሁም ደግሞ ብዙ ስራ ሳትሰሪ ወይም የሚያለፋ ነገር ሳታደርጊ ዝም ብሎ ድካም ድካም የሚል ምልክት ካለ ሌላኛው ነው። የጡት ለውጥና ህመም ካለ፣ ጡት ላይ የማደግ፣ ጡት የመወጠር አይነት ስሜት፣ እንደዚሁም ደግሞ ጫፉን የማመም አይነት ስሜት በሚኖርበት ጊዜ ሌላኛው የእርግዝና ምልክት ነው ማለት ነው። በተደጋጋሚ የሽንት መሽናት ፍላጎቶችን ማየት፣ እንደዚሁም ብዙ ውሃ ሳይጠጣ ወይም ደግሞ ሽንት ቤት ደግሞ ሽንትን የመሽናት ሂደት በሚኖርበት ጊዜ ብዛት የሌለው ሽንት፣ ትንሽ ብቻ ሽንት ሸንቶ መመለስ፣ ነገር ግን ደግሞ አሁን ድጋሚ የዛን አይነት ስሜት የመሰማት ሂደት በሚኖርበት ጊዜ ተጨማሪ የእርግዝና ምልክቶች ናቸው ማለት ነው። እንግዲህ አፋችሁ ውስጥ እንግዳ የሆነ ጣዕም ማጣጣም፣ ለምሳሌ ብረት ብረት አለኝ አፌን የማለት አይነት አንዳንድ እናቶች እንደዚህ አይነት አስተያየቶችን ይሰጡናል ማለት ነው። እንደዚህ አይነት ምልክቶች ካሉ፣ እንደዚሁም ለአንዳንድ ምግቦች ፍላጎት ማጣት አሊያም ደግሞ የሚጨንቅ ፍላጎት መኖር፣ ከእስከዛሬ የምትወዷቸው የምግብ አይነቶች ላይ ጥሩ የሆነ ስሜት ይሰማችሁ ነበረ። ነገር ግን አሁን ላይ ይሄ ስሜት ወይም ደግሞ ይሄ የእርግዝና ሂደት በሚኖርበት ጊዜ ለአንዳንድ ምግብ ወይም ደግሞ እስከዛሬ ትወዱት ለነበረው ምግብ ምንም አይነት ፍላጎት አለማሳየት ወይም ደግሞ አለመጣም ወይም ደግሞ ደስ የሚያሰኝ ስሜት አለመሰማት ያንን ምግብ በምታዩበት ጊዜ እንደዚህ አይነት ስሜቶች አሉ። እንደዚሁም ደግሞ ከብልት የሚወጣ ፈሳሽ ለውጥ ማምጣት ይኖራል ማለት ነው። በነገራችን ላይ የዘርፉ ባለሙያዎች እንደሚሉት ከሆነ ሁሉም ሴቶች ከላይ የተጠቀሱት ሁሉም ምልክቶች ሊያጋጥሟቸው ይችላሉ። አንዳንዶች ጥቂት ምልክቶች ግን በምታዩበት ጊዜ ሌሎች ደግሞ አንዳንድ ምልክቶች ላያሳዩ ይችላሉ ማለት ነው። ስለዚህ እንደየሰዎቹ ይለያያል ማለት ነው ምልክቶቹ። በተለይ የቅርብ ጊዜ እርግዝና ምልክቶችን ለመለየት ከባድ ሊሆን ይችላል። አርግዣለሁ ብለው ካሰቡ በቻሉት ፍጥነት የእርግዝና ምርመራ ማድረግ ያስፈልጋል ማለት ነው። በእርግጥ የእርግዝና ምልክቶችን አሳየሽ ማለት እርጉዝ ነሽ ማለት ላይሆን ይችላል። አንዳንድ ጊዜ እነዚህ የእርግዝና ምልክቶች አንዳንድ የጤና መታወኮች ሊፈጥሯቸው የሚችሉ ምክንያቶች ወይም ደግሞ ሊፈጥሯቸው የሚችሉ ሂደቶች ስለሆኑ እነዚህን ስላየሽ ብቻ አርግዣለሁ ማለት ላይሆን ይችላል። ነገር ግን በቀላሉ በርካሽ ቤትሽ ውስጥ ማረጋገጥ ከፈለግሽ ከፋርማሲ pregnancy test kit የምትለዋን በመግዛት ሽንትሽን especially የጠዋት ሽንት ቢሆን ይመረጣል። እዛ ውስጥ በመንከር ሁለት መስመር ካሰመረ እርግዝና ተፈጥሯል ማለት ነው። አንድ መስመር ብቻ ከሆነ እርግዝና አልተፈጠረም ማለት ነው። ደብዘዝ ቢልም መስመሩ አንደኛው ደመቅ ያለ ሆኖ አንደኛው ደብዘዝ ያለ ቢሆንም እርግዝና እንደተፈጠረ ማወቂያ ምልክት ስለሆነ በዚህ መልኩ ማወቅ ይቻላል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት comment box ላይ ሀሳባችሁን ብታስቀምጡልን ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። እንወዳችኋለን። መልካም ጊዜ ይሆንላችሁ።